ከዩቲዩብ 7 ቻናላችን የሚቀርብላችሁ የሀገር ውስጥና አሁናዊ መረጃዎቻችን ይዘንላችሁ ቀርበናል። ለዕለቱ ከያዝላችሁ ትኩስ ዜናዎቻችን መካከል የሕፃን ሄቨን አሰቃቂ ደፋሪና ገዳይ ወንጀለኛ ነፃ እንዲሆን 2 ሚሊዮን ብር ጉቦ ከታላቅ ወንድሟ በመውሰድ በድብቅ እየሰራ የሚገኘው የሰይጣን ቁራጭ ተጋለጠ። በትግራይ ክልል በግልጽ ለታወጀው ጦርነት የጸጥታ ኃይሎች ምላሽ እንዲሰጡ ትዕዛዝ ተሰጠ። የኢትዮጵያ መከላከያ ሰራዊት በሀገሪቱ ሰላምን ከማረጋገጥ ባለፈ በልማት ላይ አሻራውን ማሳረፉን የሀገሪቱ ጠቅላይ ሚኒስትር ገለጹ። እኒህና አዳዲስ መረጃዎቻችን ቀጥለን በዝርዝር ወደ እናንተው እናደርሳችኋለን። ከዛ በፊት ግን ሀገራችን ከገባችበት ምስቅልቅል እንድትወጣ እውነተኛ መረጃ እያደረሳችሁ ያለውን የዩቲዩብ 7ን subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ወደ ዝርዝር ወደምንመለከታቸው ጉዳይ እናልፋለን። የሕፃን ሄቨን አሰቃቂ ደፋሪና ገዳይ ወንጀለኛ ነፃ ለማውጣት 2 ሚሊዮን ብር ጉቦ ከወንድሙ በመውሰድ በድብቅ እየሰራ ያለው የሰይጣን ቁራጭ ጠበቃ ተጋለጠ። ከሰሞኑን ከባህር ዳር ከተማ ከአንድ ዓመት በፊት በ7 ዓመት ሕፃን ሄቨን አስገድዶ በመድፈርና በመግደል ወንጀለኛ ላይ የሰጠው የ25 ዓመት የእስር ብይን ላይ ይግባኝ መጠየቁ የበርካታ ኢትዮጵያውያን ልብ ከማሳዘን ባለፈ በፍትህ ስርዓት ላይ ቁጣን መፍጠሩ ይታወቃል። የመንግስት አካላትም ስለ ጉዳዩ ፊት ለፊት ወጥተው ተናግረዋል። ወላጅ እናትም ዛሬ ድረስ ለቅሶ ላይ ናት። የፍትህ ያለህ እያለች የልጇን ሄቨን ጉዳይ ይግባኝ መጠየቁን ተከትሎ ብዙዎቹን ልብ ሰባሪ ከመሆን በዘለለ ስንት እናቶች የሆኑ እውነተኛ ፍርድና ፍትህ አጥተው ቤታቸውን ዘግተው እያለቀሱ ያሉት የሚለው አነጋጋሪ በሆነበት የሰሞንኛ የማህበራዊ ሚዲያ አብይ አጀንዳ ሆኗል። የወንጀለኞች መታሰር የልጆቻችን ሕይወት ባያስመልስልን ትክክለኛ ፍርድ ግን እምባን ያብሳል፣ ሌላውን በማስተማር የእናቶችን ሰቆቃ ያስታግሳል በሚል ቁጣና ቁጭት በፈጠረበት ሰሞነኛ የሕፃናት መደፈር ጉዳይ በሆነበት ወቅት የሕፃን ሄቨን ደፋሪና ገዳይ ከሕግ ተጠያቂነት ነፃ ለማውጣት ውስጥ ውስጡን እየሰራ ያለው የሰይጣን ቁራጭ ጠበቃ መረጃ መሰማቱ ነገሩን ዘግናኝ አድርጎታል። ይኸውም በደፋሪው ታላቅ ወንድም በተስፋውን ባየህ አማካኝነት ለጠበቃው በሙሉ ታደሰ ጉቦ በመስጠት ከእስር ለማስለቀቅ በድብቅ እየተሰራ መሆኑ በእጅጉ አስደንጋጭና ቁጣን የቀሰቀሰ መረጃ ሆኗል። በተለይ ጠበቃ በሙሉ ታደሰ የ2 ሚሊዮን ብር ገንዘብ ለመውሰድ በሕፃናት ላይ በግፍ እየደረሰ ያለውን አሰቃቂ መደፈርና ግድያ ወደ ጎን ብሎ ወንጀለኛን ለማስለቀቅ በድብቅ መንቀሳቀስን የሰሙት ወገኖች የሰይጣን ቁራጭ ነፍሰ በላ ብለውታል። አሁን ላይ የደረስንበትን የጭካኔ መጠን ከማሳየቱም ባሻገር የፍትህ ስርዓቱ ከፍተኛ የሆነ አደጋ እንዳንዣበበበት የጠበቃው ድርጊት ማሳያ ነው ተብሏል። ይህንን የሰሙ የባህር ዳር ነዋሪዎችም ሆኑ ሌሎች በማህበራዊ ሚዲያ መረጃው የደረሳቸው ኢትዮጵያውያን ወላጆች ይህንን የሰይጣን ቁራጭ የሴራ አካሄድ በከንፈር መጠጣና በእንባ ብቻ የሚታለፍ ሳይሆን በቁጣ ለእውነት ሁላችንም መነሳት ይገባል ብለዋል። ባህር ዳር ከተማ ነዋሪ የሆኑት የደፋሪው ታላቅ ወንድምና የሰይጣን ድርጊት ተባባሪ ጠበቃ አስነዋሪና ነፍሰ በላዎች እኩይ ድርጊት የሰሙ የአካባቢው ነዋሪዎችም መንግስት ፍትህ የማያሰፍን ከሆነ እንደ ማህበረሰብ አደብ ልናስገዛው ይገባል በሚል ደንፍላታዊ ስሜት እየፈለጓቸው ቢሆንም ወንጀለኞች ጭንብል በማድረግ ራሳቸውን እንዳሸሹ የአካባቢው የመረጃ ምንጮቻችን ገልጸውልናል። በትግራይ በግልጽ ለታወጀው ጦርነት የጸጥታ ኃይሎች ምላሽ እንዲሰጡ ጊዜያዊ አስተዳደሩ አቶ ጌታቸው ረዳ አዘዙ። በትግራይ መቀሌ ከተማ ከሰሞኑ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ መካከል በተፈጠረ ከፍተኛ አለመግባባት የተነሳ ከጦርነት በቅጡ ያላገገመውን የህዝቡን ስቃይ ዳግም እንዲያገረሽ በየፊናቸው ነጋሪት እየጎሰሙ መሆኑ ይታወቃል። በዚህም በሁለት ጎራ ተከፍለው በአንድ ከተማ ሁለት የህወሓት ከፍተኛ አመራሮች በየግላቸው ስብሰባ በማድረግ ለጦርነት እየጋበዟቸው ያለውን አቋም መግለጫ ሰጥተዋል።
በተለይ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ ጉባኤውን የተቃወሙ የማዕከላዊ ኮሚቴ አባላትና የሚመለከታቸው አካላት የተገኙበትን ስብሰባ በማድረግ የባለ 10 ነጥብ መግለጫ ትናንት ሰጥተዋል። በዚህም የተፈጠረውን ልዩነት አስጊም ብቻ ሳይሆን በግልጽ በነ ደብረ ጽዮን አንጃዎች ጦርነት ታውጆብኛል ሲሉ አቶ ጌታቸው ጦርነቱን ለመመከት ዝግጁ እያደረጉ መሆኑን ገልጸዋል። በመግለጫውም የህዝቡ የሰላም ፍላጎት ወደ ጎን በመተው ለጊዜው ማን መሆኑ በግልጽ ከማይታወቅና እነሱ ደጀን ከተማመኑት የውጭ ኃይል ጋር በመተባበር የትግራይን ህዝብ ዳግም ጦርነት አውጀውብናል ሲል ጊዜያዊ አስተዳደሩ ኮንነዋል። ለዚህም ምላሽ የሰጡት የጉባኤው ሰብሳቢ አቶ አማኑኤል እኛ ህዝቡ መስዋዕት የከፈለለትና ልጆቻችን የገበሩለትን ህወሓት ሰላማዊ መፍትሄ ለማምጣት የጠረጴዛ ላይ ውይይት ባለመፈለግ ወደ ግጭት እያስገባ ያለው ጊዜያዊ አስተዳደሩን እየመሩት ያሉት መሆናቸውን አውስተዋል። ትናንት ምሽት ላይ የተጠናቀቀው በጌታቸው የተመራው ጉባኤ በሺዎች የሚቆጠሩ የህወሓት አባላትና አመራሮች በተገኙበት ጉባኤ የአቋም መግለጫ ላይ ሰላም አማራጭ የሌለው መሆኑን በመረዳትና በመቀበል ወደ ጦርነት እንዳይገባ የፈለጉት እነዚህ የውስጥና የውጭ አካላት የጦርነት አዋጅን እንቃወማለን የሚል ይገኝበታል። እዚሁ ላይም አራተኛው ነጥብ ላይ በዶክተር ደብረጽዮን የሚመራው የ14ተኛው ጉባኤ የኢትዮጵያ ህገ መንግስትን አለመከተሉ ሳያንስ ግልጽ ጦርነት ያወጀ በመሆኑ ከዚህ ስህተት መንገድ ተሳታፊ የሆኑ አካላት ከህዝብ ጎን እንዲሰሩ አቶ ጌታቸው አሳስበዋል። በዚህ ግልጽ ጦርነትም የክልሉን ሰላምና ጸጥታ ለሚሹ አካላት በዲሞክራሲያዊ መንገድ ምርጫ ተካሂዶ መንግስት እስኪቋቋም ድረስ ጊዜያዊ አስተዳደሩን ደግፈው እንዲቆሙ ጥሪ አቅርበዋል። ከዚህ ጋር የትግራይ የጸጥታ ኃይሎች ከድርጅቱ ደንብ በማፈንገጥ የክልሉን ህዝብ ከሌሎች ኃይሎች ጋር በድብቅ በመመሳጠር ዳግም ወደ ጦርነት እያስገቡት ያሉትን አካላት አደብ ማስገዛት ኃላፊነታቸው ነው ሲሉ ለጦርነቱ ምላሽ ስጡ የሚል መልእክት አቶ ጌታቸው ገልጸዋል። አቶ አማኑኤልም ከጊዜያዊ አስተዳደሩ የጦርነት አዋጅ ምላሽ በተሰጠው የአቋም መግለጫ ላይ በሰጡት አስተያየት ትግራይን ወደ ዳግም ጦርነት ያስገባ ተጨባጭ እውነት የለም ብለዋል። ይህ የአንድ ድርጅት ጉዳይ ነው፣ የሀሳብ ልዩነት እንጂ ወደ ጦርነት የሚያስገባ ምንም ነገር በሌለበት ለጸጥታ ኃይሎች እንዲህ አይነት ትዕዛዝ መተላለፉን ተቃውመዋል። አክለውም በአንድ አዳራሽ ውስጥ ስለ ድርጅቱ ውስጣዊ ጉዳዮች ተወያይቶ መወሰን የጦርነት ዘመቻ ማወጅ አለመሆኑን ተናግረዋል። ጦርነት በዚህን ያህል ለእኛ ርካሽ ቢሆን ኑሮ ትግራይ ውስጥ ጊዜያዊ አስተዳደሩ የፈጠራቸው ችግሮች እጅግ ብዙ ነበሩ ሲሉ አቶ አማኑኤል አስተባብለዋል። ይህ በእንዲህ እንዳለ ዛሬ የነ ዶክተር ደብረጽዮን ገብረ ሚካኤል አንጃ ከዚህ በኋላ በጉባኤው ያልተሳተፉ የጊዜያዊ አስተዳደሩ አካላት በህወሓት ስም ምንም አይነት እንቅስቃሴ እንዳያደርጉ ጥብቅ ማስጠንቀቂያ ሰጥተዋል። በምክትል ሊቀመንበሩም ላይ ሌላ ሹመት ሰጥተዋል። አቶ አማኑኤል ዛሬ ትግራይ ውስጥ ብዙ መፍትሄ የሚሹ ችግሮች ቢኖሩም በህወሓት አመራሮች አለመግባባት የተነሳ ወደ ለየለት ጦርነት መገባቱ መስዋዕትነት የከፈለውን ህዝብ ዋጋውን ማሳጣትና ድርጅቱ የቆመው ለማን ነው የሚሉ አስተያየቶች በፖለቲካ ሊቃን ዘንድ እየተሰጠ ይገኛል። የኢትዮጵያ መከላከያ ሰራዊት በሀገሪቱ ሰላምን ከማረጋገጥ ባለፈ ልማት ላይ አሻራውን ማሳረፉን ጠቅላይ ሚኒስትር አብይ ገልጸዋል። በኢትዮጵያ ዛሬ ላይ ልዩ ልዩ የፖለቲካ ጥያቄዎች ያነሷቸው የህብረተሰብ ክፍሎች ያሏቸው የህብረተሰብ ክፍሎች እዚህም እዛም ከመከላከያ ሰራዊት ጋር ጦርነት መጀመራቸው ይታወቃል። በተለይ በአማራ ክልል በጎጃምና ጎንደር ዛሬን ጨምሮ የክልሉና የህልውና ዘመቻ በፋኖና በመከላከያ ሰራዊት የሚያደርጉት ጦርነት ተባብሶ ቀጥሏል። ሆኖም በመንግስት በኩል በመከላከያ ሰራዊት ዋና ኢታማዦር ብርሃኑ ጁላ በተደጋጋሚ በአማራ ክልል ባሉ ሽፍቶች ላይ ድል ተቀናጅተናል ቢሉም ሰላም ግን ማስፈን አልተቻለም። ይህ በእንዲህ እንዳለ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹት የመከላከያ ሰራዊት የሀገርን ሰላም የሀገርን ሉዓላዊነትና ሰላምን ከማረጋገጥ ባለፈ በልማት ላይ የራሱን ድርሻ እየተወጣ ነው ብለዋል።